ከዛ ጥይት የማይበሳው የደብረ ብርሃን ብርድ ልብስ ውስጥ ይዛት ትገባና አሰሳን ትጀምራለህ። ወደ ታችም ወደ ላይም አለኝ። ሰው ፊት እንዳልዋረድ የተቻለኝን ጥረት አደረግኩ። ቀጠሉ ሰውየው። ታዲያ ሰገራ ይህን የመሳሰለ ጥቅም እየሰጠን እንዴት በአንድ ጉድጓድ አከማቹ ትሉናላችሁ? ድገመው። ሾል ሾል ያለ ነው ጡቷ እንደ ጦር፣ አድዋ ቢልኩት ይዋጋ ነበር ብሎ ፈገግ ያስበልልሃል።
መብላቸው መንገድ የመጠጣቸው ወተት፣ አጥራቸው ኮረራ መዛጊያቸው ብረት፣ አሁን ማን ይከፍታል የናሳ ከለይታን የና አርቢሴን ብረት? አርቢሴ ከለይታ ሳጥረው ነው አረብሶ ደንጎራ ከፈተው በሩ ነው። ያበላይ ዘገየና በላው ሳሩ ነው።
የዘመናት ወግ ይላል። የዘመናት ወግ። ቀደም ባሉት ጊዜያት ሁሉ ነገር ወግና ስርዓት ነበረው። መቼም ሁሉም ትውልድ የራሱ የሆነ ቀለም ቢኖረው ስለ እውነት ለመነጋገር ቀደም ያለው ጊዜ ከአሁኑ አንጻር በወግና ስርዓት በኩል የተሻለ እንደሆነ እኛ ባናየውም በብዕር፣ በምስል፣ በድምፅና በመሳሰሉት የተቀመጡት የታሪክ መዛግብት አሳውቀውናል። አመጋገቡ፣ አለባበሱ፣ አጨፋፈሩ፣ አካሄዱ፣ የሰርግና የለቅሶ ስርዓት፣ ሽምግልናው፣ ጨዋታው፣ ባህላዊ አከባበሩ ሳይቀር ልዩ ነበር። ምን ይሄ ብቻ፣ የባልና ሚስት ድብድብ እንኳን ባህላዊ ትውፊቱን የጠበቀ ነበር። እንደሚታወቀው መጽሐፍ ቅዱስ ሚስትህን አትምታ ነው የሚለው፣ ቁርአንም እንደዛው። የድሮ ሚስት ግን ወንድነትህን እንድትፈታተን ከፈለገች ወንድ ከሆንክ ምታኝ ነው ምትልህ። ታዲያ ይህን ጊዜ ከሃይማኖተኝነት ይልቅ ተደባዳቢነትህ ገንፍሎ ይወጣና ውዷን ሚስትህን በቃሪያ ጥፊ ከቀኝ ወደ ግራ አጣመህ ከትከሻዋ ዘንበል ታደርግና ከስር በጠረባ ጥለህ መሬት ላይ ከዘረርካት በኋላ ልክ ቅዱስ ሚካኤል እንደረገጠው ሰይጣን ቁልቁል ትጨፈልቃታለህ። በጊዜው በሰይጣንና በሚስት መካከል ምንም አይነት ልዩነት እንደሌለ ነው የሚሰማ። እሷም ብትሆን አቅም ካላት ያንን በየመንደሩ እየዞረች ያደነዘችው ተረከዟን በእግሮች መካከል ላለው ሶስተኛ እግር ሰላምታ አባበልላለች። ካልሆነም በጡም ዜማ በ C minor እውታን ታሽቃልጣለች። ጎረቤት መንደሩ ተሰባስቦ ካገላገላችሁ በኋላ ብዙም ሳትቆዩ ትታረቁና እንደገና ደግሞ ሌላ የድብድብ በናፍቆት መጠበቅ ትጀምራላችሁ። ዛሬ ግን ሚስትህን አይደለም መደብደብ፣ ፊትህን እንኳን ትንሽ ጨለም አድርገህ ካሳየሃት ሕገ መንግስቱን እያጣቀሰች ታስፈራራሃለች። ሚስትህን የመደብደብ ፍላጎት እያማረ ይቀራል ማለት ነው። እሱም ብቻ አይደለም፣ በዚህ ጊዜ ሚስትህን አልጋ ላይ እንኳን የመደብደብ መብት የተገደበ ነው። ምንም ነገር የሚፈቀድልህ በእሷ ይሁንታ ብቻ ነው። ምን ይደረግ፣ ዲሞክራሲያዊ መብት ሆነ። የድሮ ሚስቶች ለባሎቻቸው ታላቅ አክብሮትና ፍራቻ ስለነበራቸው ሁሌም ቢሆን ባሎቻቸውን ይመግቧቸዋል፣ ይታዘዟቸዋል፣ በአጠቃላይ ያገለግሏቸዋል። የአልጋ ላይ ጨዋታቸውም ቢሆን ስርዓቱን የጠበቀ ነበር። የድሮ ባል ከሆንክ በቅድሚያ አምፖል ካለ አምፖል፣ ኩራዝም ከሆነ እንዲሁ፣ ብቻ ብርሃን የተባለ ነገር ሁሉ በተቻለ መጠን እንዲወገድ ታደርጋለህ። ከዛ ጥይት የማይበሳው የደብረ ብርሃን ብርድ ልብስ ውስጥ ይዛት ትገባና አሰሳን ትጀምራለህ። ሲያሻ በአሞራ ጀፍ ጀፍ፣ ሲያሻት በወስፌ ጥምዝ፣ ሲያሻት በልወዝወዘው በእግሬ። ከዚህ በኋላ ጨርሱበት። ደግሞ በፊት በፊት የሀገሬው ሰው ሁሉ ቅኔና ግጥም አዋቂ ነበር። በእርግጥ አሁንም ቢሆን ይህ ነገር ከናካቴው አልጠፋም ባይ ነኝ። ነገር ግን እንደ ልብ አይገኝም። አንድን የጎጃም ገበሬ አዝማሪ ቤት ብትወስደው ተቀበል ይልና ለመበቀልማ ወንድም መቻነሰ፣ ለመበቀልማ ወንድም መቻነሰ፣ ልብሽ ይሸፍታል አገር እያመሰ ብሎ እጅን ባፍ ያስጭንሃል። ወዲህም ደግሞ ዞር ይልና ጨዋታን በወጉ ያወርድልሃል። ለምሳሌ ዳቦ ተቆራርሶ ማንም ለሚያነሳው፣ ዳቦ ተቆራርሶ ማንም ለሚያነሳው፣ ጓዴን መከልከልሽ እንዴት ነው የሚረሳው ይልና ጉብሊቱን ያሽኮረምምልሃል። እሷም ወግ አዋቂ ኖራ ለካ ያዝልኝማ ትልና ወንዱ ከዚያ ማዶ ምሽት አበዛ ምን ነው፣ ወንዱ ከዚህ ማዶ ምሽት አበዛ ምን ነው፣ አንዷ ትበቃለች የዓለም አፈር ነው ትልልሃለች። ድንገት ደግሞ ይህ የበቃ ካልመሰላት ትጨምርበታለች። ዳቦ ተቆራርሶ በማንም ቢነሳ፣ ዳቦ ተቆራርሶ በማንም ቢነሳ፣ ሚቀምሰው አንድ ነው ይህንን አትርሳ ትላለች። አንዱም ደግሞ ከወዲያ ተቀበል ብሎ ይነሳል። ሞቅ ያለው ይመስላል። ሾል ሾል ያለ ነው ጡቷ እንደ ጦር። ድገመው። ሾል ሾል ያለ ነው ጡቷ እንደ ጦር፣ አድዋ ቢልኩት ይዋጋ ነበር ብሎ ፈገግ ያስብልልሃል። የአሁኑን እንኳን ተውት። በቀደም አንድ ወዳጄ ጠጅ ልጋብዝ ብሎኝ ከአንድ አዝማሪ ቤት ገብቼ የሰማሁት ግጥም ጆሮ ያደማል እንጂ በፍጹም አይጥምም። ተቀበል አለላ አንዱ። ሲነጋም ሲመሽም ልቤ ባንቺ ታሞ፣ ድገመው። ሲነጋም ሲመሽም ልቤ ባንቺ ታሞ፣ እኔ ወድሻለሁ ታናሞ ካሻሞ ብሎ እርፍ። አንዱም ብድግ ባለና ከሴቶቹ ሁሉ ሰብሊ ታምረኛለች፣ ከሴቶቹ ሁሉ ሳራ ታምረኛለች፣ ሰከላ አባይን ወለደች፣ እናቴም እኔን ወለደች። ይህንንም ጉድ ብዬ ሳልጨርስ አንዱ ኑሮ ምርር ያደረገው ይመስላል። ከዳር በኩል እጁን አነሳና ኑሮም ተወደደ፣ መብራት ትሄዳለች፣ ውሃም ትሄዳለች። ኑሮ ተወደደ፣ መብራት ትሄዳለች፣ ውሃም ትሄዳለች። እኛ ምን እንሁን? ታቁጠሲን ባቁጠሲን ጦርባጠሲን። በእርግጥ ይሄኛው ግጥም ግጥም ሰጪ ጣቁጠሲን ባቁጠሲን ያልኩት መንግስትን በቅኔ ለመወረፍ ነው ቢልም እኔ ግን ብዙም ስላልተዋጠልኝ በብርሌ ያስኳትን ጠጄን በአንድ ትንፋስ ጭልጥ አድርጌ ወዳጄን በመሰናበት ድረሱልኝ እያልኩ ወጣሁ። ታክሲ ጥበቃ በቆምኩበት ሁለት ደስ የሚሉ ፍቅረኛሞች ከጎኔ ቆመው ከቁም ነገር ሳይቆጥሩኝ ይላላፋሉ። ወንድየው ጎበዝ ነው። አፍ አከፋፈቱ ግን ካዞ አፍ አከፋፈት ትንሽ ነው መለስ የሚለው። እኔም ይሄን ጊዜ የረጅም ዓመት ፍቅሬ ትዝ አለች። ከቤተሰቤ ተለይቼ መተኛት ከጀመርኩ ወዲህ ከእሷ ጋር እንጂ ተኝቼ አላውቅም። ቤተሰቦቼ ስማ ግሩም፣ አሁን አንተ ለአቅመ አዳም ደርሰሃል። ሀፍረተ ሥጋ ሳይቀር ጠጉር ማብቀል ጀምሯል። እኔና እናትህንም በአንድ ቤት እየኖር አራራክን። ከእንግዲህ በኋላ መኝታ ለብቻ ይሆናል ካሉኝ በኋላ ከእሷ ጋር እንጂ ተኝቼ አላውቅም። እቅፍ አድርጌ ስተኛ ደስ ይለኛል። እሷም እንደዛው። ይኸው በሚመጣው ሳምንት ድፍን 15 ዓመታችን ነው። እናም ሰላምታዬ እዛው ቤት እንዳለሽ አልጋይ ላይ እንዳለሽ ይድረስሽ። በጣም ነው የምወድሽ ውዷ ትራሴ። Single ነኝ። ፍቅርም ድሮ ቀረ መሰለኝ። ደግሞ ያኔ ዚያድ ባሬ መጣ ሲባል መንግስት እናት ሀገር ወይም ሞት፣ እናት ሀገር ወይም ሞት ነበር መልሱ። አሁን አሁን ግን መደንገጥ ጀምሯል። እኛም ከዚህ ተምረን የእናቶቻችንን ጀበና ከፈጀን በኋላ ማን የሰበረው ልጆች ስንባል እኛም መሰበሩን ስንሰማ ደንግጠናል እማማ ነው ምንለው። በእርግጥ ሁሉም ትውልድ የራሱ የሆነ መልክ፣ የራሱ የሆነ ውበትና ለዛ አለ። እኔ ድሮ ቀረ እያልኩኝ ሁሉንም የዚህን ዘመን ውበቶች ላጣጥል ፈልጌ ሳይሆን በነውር፣ በስርዓትና በወግ፣ በአጠቃላይ በአኗኗራችን ደከም ማለታችን አስቆጭቶንና አስነቅቶን ከቀደመው መልካም ወጉን ለአሁኑ ዘመን ግብአት አድርገን የታሪክ ማህደራችን ላይ እንድንቀባው ነው ሀሳቤ። እውነት ነው። በዚህም ዘመን ወገኞች፣ የምርም ፍቅረኞች፣ መሪዎችም ጥበበኞችም አሉ። አንዳንዱ ግን ግጥም የጻፍክበት ማስታወሻ ላይ ይቀመጥና ምነው ወዳጄ ጥበብ ላይ እኮ ነው የተቀመጥከው ስትለው ጥበብ ላይ መቀመጤን የገረመህ እንዳልፈሳበት ይላል። እንግዲህ ለእነዚህ ልቦና ከሰጣቸው የራስን ጥሎ የሰው ማየት ይቀርና በራስ ወግ በራስ ጥበብ ሀገር ትጠግባለች፣ ያምርበታል፣ ያምርባታል፣ ሰውም ይጠግባል፣ ያምርበታል። አመሰግናለሁ። ነፃ ቀበሌ። ከቅርብ ጊዜ ወዲህ በአንዳንድ የገጠር ቀበሌዎች ከሰገራ ነፃ ቀበሌ የሚል ታፔላ ማየት የተለመደ ሆኗል። የቃል አጠቃቀሙን በተቻለ መጠን የመንግስት ባለሙያዎች የተዳፈሩትን ያክል ላለመዳፈር ሞክረናል። እንዲህ አይነቱ ታፔላ የሚለጠፈው የጤና ኤክስቴንሽን እና የተለያዩ የህብረተሰብ ጤና ባለሙያዎች በየገጠር ቀበሌው ህዝቡ በየቤቱ ባኞ ቤት አዘጋጅቶ እንዲጠቀም ካሳመኑና በዱር በየገደሉ ባሻው ሰዓት የሚተነፍሰው ሰው በመጠኑም ቢሆን ከቀነሰ በኋላ ነው። በእርግጥ በ21ኛው ክፍለ ዘመን አይነ ምድርን የመጸዳዳትና ያለመጸዳዳት ጉዳይ አሳሳቢ መሆን ባይገባውም፣ ነገር ግን አብዛኛው የእማማ አፍሪካ ህብረተሰብ በገጠር ከመኖሩ የተነሳ በየጫካው በየጥጋጥጉ መጸዳዳቱ የታወቀ ነው። በእርግጥ አንፍረድ ጎበዝ። አሁን ከቀዬው በ9ና በ5 ኪሎ ሜትር ርቀት ላይ የሚያርስ አንድ ገበሬ ይህን ሁሉ መንገድ ወደ ቤቱ ተጉዞ ወገቡን ከሚፈትሽ እዛው አካባቢ ላይ ቁጥቋጦ ቢጤ ፈልጎ ቢተነፈስ አይሻለው? እዚህ ላይ የወዳጄ የለዞ ጨዋታ ትዝ አለኝ። ለዞ ይናገራል። እንዳልኩ አያቴ ገጠር ነበር የሚኖረውና አንድ ቀን ሊፎትት ወደ ጫካ ሄደ ማለት ነው። ወገቡን ሊፈትሽ ማለት ነው። ከዛ መጨረሻ ላይ ያው ታውቃለህ በቅጠል አይደል? እሺ እሺ፣ ከዛ አሳልኩት። ከዛ ወዲህ ባይ ወደዛ ባይ ቅጠል ያጣል ማለት ነው። ከዛ ልክ ድሮ አስተማሪዎቻችን ቁጢጣስ ብለው ጆራችንን የሚያስይዙን አይነት አካሄድ የለም። እንደዛ ሆኖ አንድ 50 አንድ 50 ሜትር ከተጓዘ በኋላ አንድ ቁጥቋጦ ውስጥ የሆነች ዳለቻ ቅጠል ያያል ማለት ነው። ከዛ ይሄማ ግራዋ አይደለም እንዴ ይልና ቅጠሉን ቢጎትተው ቢጎትተው አልበጠስ ይሏል። ከዛ ቀና ብሎ ሲያየው እየጎተተ የነበረው የአያጅቦን ጆሮ ነበር ለካ። ገምት እስኪ ምን እንዳረጋለኝ። እኔ እንጃ። ያው አያት ግራ መቀመጫቸውን እና አንድ እግራቸውን በጅቡ ተነጥቀው አንከስ አንከስ እያሉ ሲሮጡ ለማምለጥ ከሚያሰሙት የዋይታ ድምፅ የተነሳ የመንደሩ ሕዝብ ደርሶ የሚያተርፋቸው ይመስለኛል አልኩት። ከትከት ብሎ ሳቀና ምን አይነት ሟርተኛ ነህ እባክህ ብሎ ፈገግ አለ። ቀጠለናም ይገርማል፣ ጀግናው አያቴ ጅቡን ናመቻል ናመቻል ብሎ እንደ ውሻ አባብሎ በቅጠሉ ፈንታ ጆሮውን ተጠቅሞ ነው የለቀቀው አለኝ። ይሄ ጨዋታ ይሁን ቁም ነገር ይሁን ለጊዜው እንተውና እኔ የኤክስቴንሽን ባለሙያ ሆኜ በገጠሩ ማህበረሰብ በየቤቱ የመጸዳጃ ቤት እንዲሰራ ለማስተማርና ለማሰልጠን በተላኩበት ወቅት ያጋጠመኝን ላጫውታችሁ። ከዛም ንግግሬን ላገባድ። የተጓዝነው ቦናና ደግማ ወደሚባል የገጠር ቀበሌ ነው። መቼም እኛ መዘመን ነው ብለን ያሰብነውን ልናስተምራቸው ሄድን እንጂ በዘመናዊነትና በከተሜነት መጋረጃ የተሰወረብን ፍቅር፣ አብሮ መብላት፣ መረዳዳት፣ መተዛዘን፣ እጅግ ሰው አክባሪነት፣ ማህበራዊ አንድነትና ሌላም ሌላም ውብ እሴቶች ከምንሄድባቸው የገጠር ቀበሌዎች ከሁሉም ሁሌም ተምረን ተገርመን ነው የምንመለሰው። ብቻ እኛም የእኛን ልናሰለጥን ሄድን። በአንደኛው ቀን ከሊቅ እስከ ደቂቅ ያለውን የአካባቢውን ማህበረሰብ ሰበሰብንና ስልጠናችንን ከውይይት ጋር ጀመርን። ሰገራን በየሜዳው መጸዳዳት ኋላ ቀርነት እንደሆነና ለጤናም ጠንቅ እንደሆነ አስረዳናቸው። አልተዋጠላቸውም። ከመሃል አንድ ጎልማሳ ልናገር ጌታው አሉ። ይቀጥሉ አልናቸው። መቼም እኔ አልተማርኩምና ከእናንተ ባላቅም የሰው ልጅ የሚመገበውን ተየት ያገኛል ያልን እንደሆነ የሰው ልጅ መብሉ ታፈር ይገኛል። እንዴት ያልን እንደሆነ ሰው ቆልቶም ይሁን ፈጭቶ ወይ ጠብሶ የሚበላው የሚያበቅለው አፈር ነው። አፈር ደግሞ ተምን ይገኛል ካልን እንግዲህ ከተረፈ ምርት ነው። ተረፈ ምርት ስል አማርኛዬን ለማስረዳት ያህል ምንድናቸው እኚህ ተረፈ ምርቶች? እንግዲህ የሰውም የፍጥረትም ሁሉ ሙት አካል በስብሶ አፈር ይሆናል። እንደሚታወቀው የከብቶች እበት ከደረቀ በኋላ በየማሳው ቢነሰነስ አፈሩን ለም እንደሚያደርግ ተዚህ ቀደም ተእንግሊዝና ተዚሁ ተኛው የመጡ ባለሙያዎች አስረድተውናል። አክለውም አሁን በተለይ የሰው ልጅ አይነ ምድር አፈርን ከሚያለሙ ነገሮች መካከል ወደር እንዳልተገኘለት ተምረናል። እኛም ብንሆን እስከዛች ቀን ድረስ የአይነ ምድርን ግሩም ጥቅም ባንረዳውም በየጫካው ወገባችንን ስንፈትሽ ኖረን ለአፈራችን መበልጸግ የበኩላችንን ተወጥተናል። ጥቅሙን ካወቅን በኋላም በታታሪነት ተራ ያልደረሳቸውን ማሳዎች ሳይቀር እየለየን በሰገራ እንዲለሙ አድርገናል። እኔ እውነቴን ነው፣ በአዝመራው ላይ ስር ነቀል ለውጥ ነው ያየነው። ጌታው እስቲ ብርቱካኗን አጣጥሞ ይመገቧት ብለው አንዴ ወደ እኔ አንዴ ወደ ብርቱካኗ እያመለከቱ ጋበዙኝ። ነገሩ አልገባኝም፣ ግን ብርቱካኗን ፈልቀቅ አድርጌ አፌ ውስጥ እንደ ፑል ድንጋይ ጉንጭና ጉንጬ ጋር አማትቼ አጣጣምኳት። በእውነቱ በከተማ ከገዛኋቸው ሁሉ እጅግ ጣፋጭ ብርቱካን እንደነበር አልክድም። ትጣፍጣለች አይደል ጌታው አሉ። አዎ ግሩም ነው አልኩ። ደግ እንግዲህ ይህን ብርቱካን እኔ ነኝ ተቀዬ ቆርጬ ያመጣሁት። ከልጅነቱ ጀምሮ በ10 የቤተሰብ አባል ሰገራ በበለጸገ ለም አፈር አድጎ ነው እንዲህ ጣፋጭ የሆነው። ወደ ታችም ወደ ላይም አለኝ። ሰው ፊት እንዳልዋረድ የተቻለኝን ጥረት አደረግኩ። ቀጠሉ ሰውየው፣ ታዲያ ሰገራ ይህን የመሳሰለ ጥቅም እየሰጠን እንዴት በአንድ ጉድጓድ አከማቹት ትሉናላችሁ? እውነት ነው፣ እውነት ነው፣ የእኛም እንዲያ ነው አሉ ሌሎቹም። ቲያ ላይ ተዱር መተን፣ ተዱር ቀያችን ድረስ መተን ወገብ መፈተሽ አይሆንልንም ጌታው ብለው ዘጉ። በጊዜው እኛንም እነሱንም የሚያስማማ ሀሳብ ስላልተገኘ በደንብ መክረንበት ለከሰዓት በኋላ ተገናኝተን እንወስናለን ተባብለን ተለያየን። ቀጠሯችን በ10 ሰዓት ላይ ነበር። ቀጠሯችን 1 ሰዓት ሲቀረው አካባቢው ላይ ካረፍንበት የቀበሌው ቢሮ በስተምዕራብ በኩል የጥሩምባ ድምፅ ሰማን። ሰው ሞቶ መሆን አለበት ብለን ጠረጠርን። እንዳለውም አዎ ሰው ሞቶ ነበር። ጥሩምባ ነፊው እንደሚከተለው ዝርዝሩን አስተጋባ። ለረጅም ጊዜ የጥሩምባ ድምፅ፣ የቦናና ደግማ ቀበሌ ነዋሪዎች በሙሉ አቶ አያሌው ጉጉ በተወለዱ በ67 ዓመታቸው ተደንጋ ጫካ ውስጥ ወገባቸውን ሲፈትሹ መቀመጫቸው ላይ ባጋጠማቸው ድንገተኛ የእባብ ንድፊያ ከዚህ ዓለም በሞት ስለተለዩ የአናርጅ እንዋጋ እድርተኞች በሞላ እንድትሰሙ የአቶ አያሌው ጉጉ አሟሟት ለቀበሌው ማህበረሰብ በዱር ከመጸዳዳት የመቆጠብ አሳማኝ መብት የሆነ መንስኤ ሆነ። ከዚህ በኋላ ነበር እንግዲህ የቆልማና ደግማ ቀበሌ ከሰገራ ነፃ ሆኗል የሚል ታፔላ ለጥፈን ከአካባቢው የተለየ ነው። አመሰግናለሁ።